በላይ በእውነት በነግርሽ በጣም በችግር የሚኖሩት ረሃብ አለ፣ ከፍተኛ ረሃብ አለ።
ጸዋትወ መከራን የታገሱም አሉ።
ጥረጨውን እንትን አድርገው በውሃ እንትን አድርገው በዛ ነው።
ሳይፈሩም ጭንቅ ደዌን የታገሱም አሉ።
በተለይ የወባ በሽታ የሚፈራረቅበት በሽታ ነው። ለሕክምና ቶሎ ደርሰው የማይደርሱበት አጋጣሚ ለህልፈተ ሕይወትም የሚደረሱ ብዙዎች አሉ የሞቱ። በዚህ ምክንያት በርካታ መነኮሳት ሞተዋል።
አሁን እናየዋለን ማለት ነው። ከአለት ላይ እንዴት አድርጎ አፈለቀ፣ አፈት ላይ እንዴት አድርጎ አመነጨ የሚለውን የእግዚአብሔርን ፍጹም መልካም ተፈጥሮን አሁን እናየዋለን።
የዩኒቨርሲቲ ተማሪ ነበርኩ። ከዛ ከዩኒቨርሲቲ ስማር ግን ያው ልክ እንደ እንባ ሆኖ በአይኔ ደም ይፈሳኝ ነበር። በተለይ library ገብቼ በማነብበት ሰዓት ማለት ነው።
ብዙ ፈውሶች ተደርገውበታል። ጉሽላ መሰል ነገሮች ወጥተውበታል። አይነ ስውር በርቶበታል። ጎባጣ ቀንቶበታል። ልምሾ ረትቶበታል።
በራእይ ወይም በህልም እየተገለጸ ቦታዬ ቦታዬ ናት አትፈርስም፣ እስከ መቼም የዘላለም ቦታዬ ናት ስለሚል።
መክና ብዙ ጊዜ አትወልድም ነበረ። ከጸበል መታ ግን ተጠምቃና እንደዚህ ተስላ ሄዳ ልጅ ማግኘት ጀምራለች።
ጸበልተኛ ሆነው ሲሰበሰቡ በዚህ ሰዓት ይህ ጸበል ፈውስን አገኙ ማለት ነው። የተለያየ በሽታ ማለት ነው አስወግዷል።
ገዳማውያን